የመጣ ሰው ሃሌሉያ። ሁሉንም አለፍኩ በጥላ ውስጥ ሆኜ፣ በጥላ ውስጥ ሆኜ ከስንቷ አመለጥኩ ሆነኸኝ አቅሜ፣ ሆነኸኝ አቅሜ። ሁሉንም አለፍኩ በጥላ ውስጥ ሆኜ፣ በጥላ ውስጥ ሆኜ ከስንቷ አመለጥኩኝ ሆነኸኝ አቅሜ፣ ሆነኸኝ አቅሜ። ሁሉ ታለፈና፣ ሁሉ ታለፈና፣ ሁሉ ታለፈና ቆምኩኝ ለምስጋና። ሁሉ ተረሳና፣ ሁሉ ተረሳና፣ ሁሉ ተረሳና አለሁ ለምስጋና። ሎሬካና ማሶዲያና ማንዶ ሁሉንም አለፍኩ በጥላ ውስጥ ሆኜ፣ በጥላ ውስጥ ሆኜ ከስንቷ አመለጥኩ ሆነኸኝ አቅሜ፣ ሆነኸኝ አቅሜ። ሁሉ ተረሳና፣ ሁሉ ተረሳና፣ ሁሉ ተረሳና ቆምኩኝ ለምስጋና። ከኔ ጋር እስኪ እጆቻችሁን አንስታችሁ እንደዚህ በሉት። አይደለሁም ለብቻዬ፣ አይደለሁም ለብቻዬ፣ ጌታም አለ ካጠገብ። አይደለሁም ለብቻዬ፣ አይደለሁም ለብቻዬ፣ ጌታም አለ ካጠገብ። ኤካና ሮሶ ባዲያና ማንዶ ላላላባሻ ዲያኖ ኮንታራራባሶ ፕሬሼ ሌሌቤዲያና ማንዶ ኦንጋ ጃዱባ ሀታራ ለዜቫኒያ። ያንን ክፉ ዘመን ሳለቅስ ሳነባ ማንም አልነበረም ቆሞ የሚያጽናና። ወዳጆቼ ሁሉ ሄዱ ካጠገቤ፣ የሟቹን ሞት ማይወድ ከተፍ አለ ለኔ። ለብዙ ዘመናት ተጎሳቁያለሁ፣ ያለ እናት ያለ አባት እኔም አድጌያለሁ። ጠላት ሆይ ስማ፣ ታሪክ ተገልብጧል። ወዳጄ ኢየሱስ ባጠገቤ ቆሟል። አይደለሁም ለብቻዬ፣ አይደለሁም ለብቻዬ፣ ጌታም አለ ባጠገቤ። ኤጆኖ ክሮሳላላባዲና ማንዱ ያንን ክፉ ዘመን ሳለቅስ ሳነባ ማንም አልነበረም ቆሞ የሚያጽናና። ወዳጆች ሁሉ ሄዱ ካጠገቤ፣ የሟቹን ሞት ማይወድ ከተፍ አለ ለኔ፣ ከተፍ አለ ለኔ። ኦላማ ሻዲያና ማንዶ ጋናቦ ሶኖሮሎዱና ማሻዳላባዲያ ዛጋዲና ማንዶ ሼላራላባሳራላባራላማንዶ። አስታውሱ እግዚአብሔር ያሻገረውን መንገድ። በእግዚአብሔር ተደግፎ ያለፈ፣ በእግዚአብሔር ታግዞ የመጣ፣ የእግዚአብሔር እርዳታ የበዛለት ሰው በመደነቅና በመገረም እግዚአብሔርን ያመሰግናል። ያንን ክፉ ዘመን ሳለቅስ ሳነባ ማንም አልነበረም ቆሞ የሚያጽናና። ወዳጆቼ ሁሉ ሄዱ ካጠገቤ፣ ቅዱሱ ኢየሱስ አሎካማ ዲቦሮሶ። ሁሉንም አለፍኩ በጥላ ውስጥ ሆኜ፣ በጥላ ውስጥ ሆኜ ከስንቱ አመለጥኩ ሆነኸኝ አቅሜ፣ ሆነኸኝ አቅሜ። ሁሉ ታለፈና፣ ሁሉ ታለፈና፣ ሁሉ ታለፈና አለሁ ለምስጋና። እናመሰግናለን እግዚአብሔር ሆይ፣ ክብርና ምስጋና ለዘላለም ላንተ ይሁን። በመደነቅ በመገረም እግዚአብሔር ሆይ እናከብርሃለን። ክብር ለዘላለም ላንተ ይሁን። የማይጠራጠር ሰው ከእግዚአብሔር ክብር ጋር ይገናኛል። የመጽሐፍ ቅዱስ ክፍል ዕብራውያን ምዕራፍ 11 ከቁጥር 23 ጀምሮ ያለውን ክፍል አነባለሁ። ሙሴም ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሡንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን ልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። ከዚህ ክፍል የሚሰጣችሁ የመልእክቴ ዋና ሐሳብ የማይታየውን አምላክ በእምነት አየ የሚል ነው። አሜን ነው ወይ? እስኪ ከኔ ጋር የማይታየውን አምላክ በእምነት አየ በሉት። ሃሌሉያ። እኛም የማይታየውን አምላክ፣ መንፈስ የሆነውን አምላክ፣ በእጅ መዳሰስ የማንችለውን አምላክ በእምነት አይተናል። አሜን። በእምነት አይተናል። በእምነት እግዚአብሔርን ባታዩ ኖሮ ወደዚህ አትመጡም ዛሬ። በእምነት ያየ ሰው ነው እግዚአብሔርን የሚከተለው። ሙሴ የማይታየውን አምላክ በእምነት አየ። ሙሴ በግብፅ ምድር የተወለደ ብላቴና ነው። ሙሴ በሚወለድበት ዘመን ላይ አንድ አስጨናቂ አዋጅ ወጥቶ ነበር። የግብፅ ንጉሥ ፈርዖን ወንድ የተባለ ሁሉ እንዲገደል አዋጅ ባሳወጀበት አስጨናቂ አዋጅ ውስጥ ሙሴ ተወለደ። በሙሴ ዘመን የተወለዱ ወንዶች በሙሉ ገና ከእናታቸው ማፀን ሲወጡ ታንቆ ታርዶ ሞተዋል። ሙሴ ግን አልሞተም። አሜን አሜን። በሙሴ ዘመን የነበሩ ወንዶች በሙሉ ሲገደሉ ሙሴ እንዴት ነው ያልሞተው ሲባል ገዳዮቹ ሳይደርሱ ቀድሞ ሙሴ ተወለደ። አሜን ነው ወይ? በግብፅ ምድር ተቀጥሮ የሚሰሩ ገዳዮች አሉ። ገዳዮች እርጉዝ ሴቶች የሚወልዱበት ጊዜ ሲደርስ አጠገባቸው ላይ ቁጭ ብሎ ነው ገና ሕፃኑ ከማፀን እንደወረደ ሕፃኑን ይገሉታል። ገዳዮች፣ የተቀጠሩ ገዳዮች። ሙሴ ግን ገዳዮች ሳይደርሱ ቀደም ብሎ ተወለደ። አሜን ነው ወይ? ገዳዩን የቀደመ ሰው አለ እዚህ? ማን አሜን አለ? እስኪ ገዳዩን ቀድሜያለሁ። ገዳዩን የቀደመ ሰው ገዳዮቹ እያዩ ያድጋል። ገዳዩን የቀደመ ሰው ገዳዩ እያየ በክብር ያድጋል። መጽሐፍ ቅዱስ ሙሴ አደገ ይላል። የሞት አዋጅ በወጣበት ከተማ፣ ገዳዮች በሞሉበት ከተማ ሙሴ ምን አለ? አደገ። አሜን ነው ወይ? እግዚአብሔር በገዳዮች መሃል የሚያሳድግ አምላክ ነው። በስማችሁ ስንት ገዳይ መሰለ የተቀጠረ እናንተ ያላያችሁት፣ በአየር የሚመጣ፣ በማታዩት መንገድ የሚመጣ፣ ከአጋንንት ዓለም የሚላክ፣ ከጨለማው ዓለም የሚላክ፣ በስማችሁ የተሰራ ብዙ መሳሪያ ነበረ። ነገር ግን እግዚአብሔር ጣልቃ ስለገባ በገዳዮች እጅ አልገባችሁም። ነገም አትገቡም። እናንተ ብቻ ሳይሆን ቤተሰቦቻችሁም ነገም ከነገ ወዲያም በገዳዮች እጅ አይገቡም። አሜን፣ አሜን፣ አሜን። የሚጠብቃችሁ አይተኛም። ሙሴ አደገ ይላል መጽሐፍ ቅዱስ። በቤተሰብ መካከል እያደገ ሲመጣ ለ3 ወር ቤተሰቦቹ ሙሴን ሸሸጉት ይላል። ወንድ ስለሆነ ሸሸጉት። የፈርዖን አዋጅ ባለበት ቦታ ደብቆ ማሳደግ አይቻልም። እንዴት ደብቆ ለማሳደግ አሰቡ እነሱ ሲባል በእምነት የሙሴን የወደፊት ተስፋ ስላዩ ነው። በእምነት መንፈስ ስትንቀሳቀሱ የወደፊት ተስፋችሁ ይታያል። አሜን ነው ወይ? ነገ የሚባለውን ቀን በእምነት ማየት አለባችሁ። ነገ የሚባለውን ቀን በእምነት መዋጀት፣ ነገ የሚባለውን ቀን በእምነት መገናኘት። 3 ወር ከሸሸጉ በኋላ ልጁ እያደገ ሲመጣ፣ ድምፁ ከፍ እያለ ሲመጣ ከ3 ወር በላይ መሸሸግ አልቻሉም ይላል መጽሐፍ ቅዱስ። ስላልቻሉ ወደ ወንዝ ወስዶ ጣሉት። እግዚአብሔር አምላክ ሙሴን ለመታደግ፣ ሙሴ በወንዝ ውስጥ ገብቶ እንዳይሞት፣ ሙሴ ያለ ዕድሜ እንዳይጠፋ፣ በሙሴ ላይ የተያዘው ፕሮግራም እንዳይከሽፍ እግዚአብሔር አምላክ በመለኮታዊ አሰራሩ ተአምር ሰራ። በመለኮታዊ አሰራሩ ከሰማይ መጣ። እግዚአብሔር ሙሴን ሊታደግ ፈልጎ ማንን ላከ ሲባል የሞት አዋጅ ያወጀውን የፈርዖንን ልጅ ነው የላከው። የፈርዖን ልጅ ወደ ወንዝ ስትመጣ ሙሴ ወንዝ ዳር ላይ ቁጭ ብሎ ያለቅሳል። የሕፃኑን ድምፅ የሰማች የፈርዖን ልጅ ብላቴናውን ስታይ በጣም ቆንጆ ልጅ ነው፣ የሚያምር ልጅ ነው፣ አነሳች ይላል። እግዚአብሔር ያነሳል። በፈርዖን አዋጅ የተጣለ ሙሴ በእግዚአብሔር አዋጅ ተነሳ። በጠላት አዋጅ የተጣላችሁ ሰዎች አላችሁ፣ ዛሬ በእግዚአብሔር አዋጅ ትነሳላችሁ። በሰነፎች አዋጅ የተጣላችሁ ሰዎች አላችሁ፣ በእግዚአብሔር አዋጅ ትነሳላችሁ። አሜን። እግዚአብሔር ይህንን ያደርጋል። ስራችሁ ይነሳል። አገልግሎታችሁ ይነሳል። ትዳራችሁ ይነሳል። ጤናችሁ ከእናንተ ጋር ይነሳል። ሙሴ የማይታየውን አምላክ በእምነት አየ። ሙሴ ከወንዝ ዳር ተነስቶ ከንጉሱ ልጅ ጋር ተያይዞ ወደ ንጉስ ቤት መጣ። አዋጅ ወዳወጣው ወደ ፈርዖን ቤት መጣ። ሙሴ ወንድ እንዲሞት ብሎ አውጆ እያለ ወንድ መሆኑን እያየ ሙሴን ተቀበለ ንጉሱ። እግዚአብሔር አሰራርን ይቀይራል። እግዚአብሔር ተፈጥሮን ይቀይራል። እግዚአብሔር ታምራትን ያደርጋል። እግዚአብሔር እልከኛ አይመስላችሁ? በገዳዩ ቤት እንዲያድግ ትእዛዝ አወጣ። ፈርዖን በሚኖርበት በሁለተኛው ግቢ አይደለም፣ ከፈርዖን በ5 ኪሎ ሜትር ርቀት ላይ አይደለም። አዋጁን ባወጣው በፈርዖን ቤት እንዲያድግ እግዚአብሔር ሙሴን ወደ ፈርዖን ቤት ላከ። እግዚአብሔር ጣልቃ ከገባ አንቀጽ አይሰራም። እግዚአብሔር ጣልቃ ከገባ አዋጅ አይሰራም። እግዚአብሔር ጣልቃ ከገባ ፀሐይ ጨረቃ ይቆማል። እግዚአብሔር ጣልቃ ከገባ አሜን ሁሉ አዲስ ይሆናል። ሙሴ በፈርዖን ቤት አደገ ይላል። ማደግ ብቻ ሳይሆን በግብፅ ምድር ባለስልጣን ሆነ ይላል። ባለስልጣን ሆኖ እየኖረ ሙሴ ከግብፅ ምድር የተቀበለውን ስልጣን፣ በግብፅ ምድር ያለውን ሀብት፣ ክብር፣ ዝና በሙሉ አልፈልግም ብሎ የማይታየውን አምላክ በእምነት ስላየ የግብፅን ክብር እምቢ ብሎ ስለ ክርስቶስ መነቀፍን መረጠ። ከእግዚአብሔር ሕዝብ ጋር መከራን መረጠ። አሜን ነው ወይ? ስልጣን፣ ክብር፣ የግብፅ ሀብት፣ የግብፅ መልካም ኑሮ ሙሴ አልመረጠም። ክርስቶስን መረጠ። እግዚአብሔርን መረጠ። የእግዚአብሔርን ሕዝብ መረጠ። አሜን ነው ወይ? እግዚአብሔርን የመረጣችሁ ደስ ይበላችሁ። ክርስቶስን የመረጣችሁ ደስ ይበላችሁ። በእምነት እግዚአብሔርን ያያችሁ ደስ ይበላችሁ። እግዚአብሔር የሚያስደንቅ ነገር ያደርጋል። ከግብፅ ከወጣ በኋላ ሙሴ የት ሄደ ሲባል ወደ ሚዲየም ነው የሄደው። በሚዲየም ሀገር ለ40 ዓመት ተቀመጠ። ከ40 ዓመት በኋላ ወዳደገበት ወደ ግብፅ ለመመለስ ተገደደ። በእግዚአብሔር የሚጮህ ሕዝብ አለ። ለ430 ዓመት በባርነት ለቆየው ሕዝብ solution ትሆናለህ፣ መፍትሄ ትሆናለህ። በአንተ አማካኝነት እስራኤላውያን ከግብፅ ምድር ነፃ ይወጣሉ፣ አንተን እጠቀማለሁ የሚል ድምፅ እግዚአብሔር ለሙሴ ሲሰጥ ሙሴ ወደ ግብፅ ተመለሰ።
እግዚአብሔር አምላክ የሚቀጥለውን ዘመን በእምነት ስታዩ፣ የሚቀጥለውን ጊዜ በእምነት ስታዩ ያንን ያያችሁትን ነገር አሳልፎ ይሰጣችኋል። ሃሌሉያ። ሙሴ ያየውን ነገር በሙሉ ወረሰ። ማን ነው ሙሴን በግብፅ ምድር መፍትሄ ይሰጣል ብሎ ያሰበ? ማንም የለም። እግዚአብሔር አምላክ ግን ለ430 ዓመት በባርነት ለቆየው ሕዝብ መፍትሄ ሰጪ አድርጎ አስነሳው። ሙሴ የሚባል ሰው ከግብፅ ሲወጣ በእምነት ነው የወጣው። ስልጣኑን ሲተው በእምነት ነው። የግብፅን ክብር ሲተው በእምነት ነው። በፈርዖን ቤት ያለውን ጮማ ሲተው በእምነት ነው። እግዚአብሔርን ካያችሁ ማትተውት የለም። እግዚአብሔርን ያየ ሁሉን ይተዋል። አሜን ነው ወይ? እግዚአብሔር ከግብፅ ስልጣን እንደሚበልጥ ሙሴ አየ። እግዚአብሔር በግብፅ ምድር እሱ ከሚበላው ጮማ እንደሚበልጥ ሙሴ አየ በእምነት። በግብፅ ምድር በፈርዖን ቤት ካለው እንክብካቤ የሚቀጥለው በእግዚአብሔር ዘንድ ሙሴ የሚያገኘው ሽልማት እንደሚበልጥ እግዚአብሔርን በእምነት አየ ሙሴ። ሁል ጊዜ የሚቀጥለውን ዘመን ማየት ያለባችሁ በእምነት ነው። በተለይ በዚህ ዘመን በእምነት ካላያችሁ ነገ በጣም ጨለማ ነው የሚሆነው። በእምነት ካያችሁ ግን ብርሃን ነው። አሜን ነው ወይ? አሜን ነው ወይ? በእምነት ካያችሁ መልካም ይሆናል። እስኪ ከኔ ጋር ነገን በእምነት አያለው በሉት። ሙሴ ነገን በእምነት ነው ያየው። በእምነት ስላየ ነው ከራሱ አልፎ ለ430 ዓመት በባርነት ለኖረው ሕዝብ መፍትሄ የሆነው፣ ቁልፍ የሆነው። በእምነት ስላየ ነው በእግዚአብሔር ዘንድ ላለው ሽልማት ብቁ የሆነው። በእምነት ስላየ ነው ሙሴ መውጣትን መውረድን የቻለው። ዛሬ ከሚገጥማችሁ መከራ ነገ የምታገኙት ድል ይበልጣል። አሜን ነው ወይ? የእግዚአብሔር መንፈስ ልቤ ላይ ይሄንን አዋጅ ሲሰጥ እሰማለሁ። ጌታ ይናገረኛል። ለብዙ ሰዎች ይሄንን ድምፅ አውጅ ይለኛል እግዚአብሔር። ከዛሬው ጦርነት የነገው ድል ይበልጣል። ከዛሬው ተግዳሮት የነገው ክብር ይበልጣል። ከዛሬው በሽታ የነገ ፈውስ ይበልጣል። ከዛሬ ሐዘን የነገ ደስታ ይበልጣል። ከዛሬ ውርደት የነገ ክብር ይበልጣል። ከዛሬ ከተዘጋው ደጅ ነገ የሚከፈተው በር ይበልጣል። አሜን አሜን። ይህንን በእምነት እናገራለሁ፣ አንተም በእምነት ተቀበል። በኢየሱስ ስም ይሁንላችሁ። ከወንዝ ዳር የተነሳ አንድ ተራ ሰው ግብጽ የሚባለውን ትልቁን ምድር አንቀጥቅጦ በእግዚአብሔር ኃይል የ430 ዓመት ባርነትን ቀንበር ከህዝቡ ጫንቃ ላይ ሰበረ። አማኝ ስትሆኑ መልስ ብቻ አይደለም የምታገኙት፣ እናንተ ራሳችሁ ለሌሎች መልስ ትሆናላችሁ። መልስ ነው የምትሆኑት። ወዳጅ በሌለበት፣ ቤተሰብ በሌለበት አስቸጋሪ ቦታ ሆኖ የማይታየውን አምላክ በእምነት አየ። እግዚአብሔርን በእምነት እዩ። እግዚአብሔርን በእምነት ተመልከቱ። እግዚአብሔር ታላቅ ነገር ያደርጋል። አሜን ነው ወይ? መውጣት አልችልም ከምትልበት ቦታ እግዚአብሔር ቀኝ እጅህን ይዞ ያወጣል። መውጣት አልችልም የምትለውን ከፍታ እግዚአብሔር ከኋላ ደግፎ ያወጣል። ወደ ታች ከሚገፋው እጅ ወደ ላይ የሚጎትተው እጅ ይበልጣል። የእግዚአብሔር እጅ ወደ ላይ ይጎትታችኋል። የእግዚአብሔር ሐሳብ በእናንተ ላይ ሁል ጊዜ መልካም ነው። አሜን ነው ወይ? ስለዚህ ከቤት ተነስቼ ስመጣ እግዚአብሔር አምላክ ነገን በእምነት እዩ አለ። ነገን ብቻ ሳይሆን እግዚአብሔርን በእምነት እዩ። ሙሴ በእምነት እንዳየ እናንተም በእምነት እዩ። እግዚአብሔር በእምነት ስታዩ አንበሳ ቢሆን በፊታችሁ ያንበረክካል፣ እሳትም ቢሆን ያጠፋል። የሚወረወር ቀስት ቢኖር ወደኋላ እንዲመለስ ያደርጋል። አሜን ነው ወይ? መጽሐፍ ቅዱስ ኃይል የእግዚአብሔር ነው ይላል። እስኪ ጩሁና ኃይል የእግዚአብሔር ነው በሉት። ምድረ በዳ ላይ ሆናችሁ እግዚአብሔርን በእምነት እዩ። ባልተሳካ ሁኔታ ውስጥ ሆናችሁ እግዚአብሔርን በእምነት እዩ። በሮች ተዘግቶ ሳሉ እግዚአብሔርን በእምነት እዩ። የያዛችሁት ነገር ከእጃችሁ ቢጠፋም እግዚአብሔርን በእምነት እዩ። አሜን ነው ወይ? ጌታ እግዚአብሔር እንደዚህ ይላል፣ ብዙ ሰዎች ከእናንተ መካከል ለሌሎች መፍትሄ ይሆናሉ።
ለሌሎች መፍትሄ ይሆናል። አሜን። ለሌሎች መፍትሄ ይሆናል። እግዚአብሔር የዛሬን ሁኔታ ሳይሆን በዛሬ ሁኔታ ላይ ሆኖ የነገን ክብር ይናገራል። ነገ የሚመጣውን ክብር፣ ነገ የሚመጣውን ተአምራት፣ ነገ የሚሆነውን የእግዚአብሔርን ክብር በእምነት እዩ። እግዚአብሔር በስራ ላይ ነው። አሜን። እግዚአብሔር በስራ ላይ ነው። በሰሜንም ይምጣ በደቡብ፣ በምስራቅም ይምጣ በምዕራብ፣ መከራ ወደ እናንተ ስመጣ፣ መጣል ወደ እናንተ ስመጣ፣ መገፋት ወደ እናንተ ስመጣ ልትደነግጡ አይገባም። እግዚአብሔር ወደ እናንተ በሚመጣው መከራ ውስጥ ስራ አለው። በሚገጥማችሁ challenge ሁሉ ውስጥ የእግዚአብሔርን ክብር ታያላችሁ። በእያንዳንዱ ምዕራፍ ውስጥ የጌታን ክብር ታያላችሁ። መከራ ጸሎት ያስተምራል። መከራ የእግዚአብሔርን ክብር እንድታዩ ያደርጋል። መከራ እግዚአብሔርን እንድትፈልጉ ያደርጋል። ወደ እግዚአብሔር እንድትቀርቡ፣ እግዚአብሔርን ከወትሮ ይልቅ በብዙ ክብር እንድትገናኙ የሚያደርግ ነው እንጂ ከወጣችሁበት የሚያወርድ አይደለም። ብዙ ሰዎች፣ የሸሻችሁ ሰዎች፣ ብቸኛ የሆናችሁ ሰዎች፣ ብቻ የቀረው የምትሉ ሰዎች እግዚአብሔር ካጠገባችሁ ቆሞ ድምፅ ያሰማችኋል። እግዚአብሔር ከወንድም ይበልጣል። እግዚአብሔር ከአባት ይበልጣል። እግዚአብሔር ከእናት ይበልጣል። እግዚአብሔር ከዘመድ ይበልጣል። እግዚአብሔር ለሙሴ ቤተሰብ ሆነ፣ አባት እናት ሆነ፣ ታላቅ ታናሽ ሆነ። ከተጣለበት ሙሴን እግዚአብሔር አስነሳው። ያነሳውን እግዚአብሔርን ሙሴ በእምነት አየ። ተአምርን ሰርቶ ጠላትን ግራ የሚያጋባ የሙሴ አምላክ ዛሬም ሕያው ነው። በጣም በሚያስደንቅ ሁኔታ እግዚአብሔር አምላክ ለአንዳንዶቻችሁ ከእናንተ አእምሮ በላይ የሆነ የማይመረመርና የማይቆጠር ታምራት ይሆናል ይለኛል። የማይመረመርና የማይቆጠር ታምራት ይሆናል ይለኛል።